የሄርሚ ዩቲዩብ ተከታዮች እንዴት ናችሁልኝ? እኔ ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር፣ እናንተ ጋርም እንደዛ እንደሚሆን ተስፋ አደርጋለሁ። መልካም፣ ዛሬ እንግዲህ የመጣሁትኝ በእመቤት ካሳ ዙሪያ አንድ የተሰማኝን ስሜት ለመናገር ነው። እሙዬ በጣም ጠንካራ ልጅ ነሽ። የእውነት አላቅም ብቻ ምን ልልሽ እንደምችል፣ በጣም ጎበዝ ልጅ ነሽ። የተናገርሽውም ነገር በእርግጥ በጣም አሳዝኖኛል፣ አስከፍቶኛል። ምክንያቱም የሰው ልጅ እንዴት ይህን ያክል ለሰው ጨካኝ ይሆናልኝ? የምርን የራሷ ዩቲዩብ ነበር የሚመስለኝ ማለት ነው። እና የኔ ቆንጆ አይዞሽኝ እሺ፣ በቃ ሁኔታሽ በሙሉ ከራስሽ ያስታውቃልኝ ብዙ ነገሮችን እንዳሳለፍሽ። አንዳንዴ ያው ላለመናገርም የወሰድሽው እርምጃ ነበር፣ ግን ያው እንደ ሰው አስተያየት ደግሞ መናገር አለብኝ ያልሽውን ነገር ያው ተናግረሻልኝ። ግን እኔ በበኩሌ በጣም ተሰምቶኛል። ምክንያቱም የምር እውነት ለመናገር የራስሽ ዩቲዩብ ቻናል ነበር የሚመስለኝ እና በጣም ነበር እንደውም ደስ ያለኝ። ግን አይዞሽ፣ በርቺ፣ ጠንክሪ፣ አንቺም ተናግረሽዋልኝ መፈተን ለበጎ ነው ብለሻል። አዎ የሰው ልጅ ሁሉም ነገር አልጋ በአልጋ አይሆንለትኝም እና አይዞሽ፣ ጠንካራ ነሽ። ከዚህም በላይ ብዙ ነገር የመስራት አቅም አለሽ። ብዙ experience ኦችን ወስደሻል ብዬ አስባለሁ። ካለፈው ነገር ላይ የሰው ልጅ አንድ ነገር ሲያሳልፍ ከሚያልፉት ነገሮች ላይ ብዙ ነገሮችን ይማራል እና ያንን ትምህርት አድርገሽ ስለዚህ ከዛ የወሰድሽውን ልምድ ይዘሽ አሁንም በአዲስ ዩቲዩብ ቻናል መምጣት ትችያለሽ። ምክንያቱም የማይቻል ምንም ነገር ስለሌለ ማለት ነው። ጎበዝ ነሽ፣ ጠንካራ ነሽ፣ አሁንም ትችያለሽ። ነይ በሌላ ዩቲዩብ ቻናል። መጀመሪያውም ሲጀመር ቴመርን ብሎ ሳይሆን ሰው subscribe ያደረገው አንቺን ብሎ ነው ህዝቡ የመጣው፣ audience የመጣው ለአንቺ እስከሆነ ድረስ አሁንም እንደ አዲስ መጀመር ትችያለሽ። ሁሉም ሰው የእጁን ነው የሚያገኘው። በቃ መልካም ነገሮችንም አድርጋልሻለች። በእርግጥ ካሜራ ፊት ሊሆን ይችላል ያ ሁሉ ነገር ያደረገችልሽ። ከካሜራ በስተጀርባ ምን እንዳሳለፍሽ ምን እንደሆንሽ የምታውቂው አንቺና አንቺ ብቻ ነሽ። እኔ ፈራጅ አይደለሁም፣ በማንም ላይ አልፈርድም። ግን እንደ ሰው ደግሞ ያንን ሁሉ ማሳለፍ አለብሽ ብዬም አላስብም። ምክንያቱም በጣም ጎበዝና ጠንካራ ልጅ ነሽ። በቃ ህዝቡ ተቀብሎሻልኝ። አንቺ በምንም ላይ በምንም ላይ ሁሉም ህዝብ አይደለም ኢትዮጵያ ውስጥ ያለው ከሀገር ውጭም ያለ አይደለም ዩቲዩብ ከፍተሽ በራስሽ ለመንቀሳቀስ ይቅርና ትላንት ዩቲዩብ ቻናልም ሳይኖርሽ ብዙ ነገሮችን ስትሰሪ ነበረ። ስለዚህ የኔ ቆንጆ አሁንም ተስፋ አትቁረጪ። ነይ በሌላ ቻናል ነው የምለውኝ እኔ በበኩሌ። በቃ ማለት audience ኡ ይመጣልኝ አታስቢ። ምክንያቱም ጎበዝ ልጅ ነሽ። ማንም ሰው ሲጀመርም የቀረብሽ በማንነትሽ ነው። ያው መልካም ነገሮችን ለመስራት ከትላንትናው ተምረሽ ማንንም ጀጅ ሳታደርጊ ማንንም እንትን ሳትይ የራስሽን ሀሳብና የመሰለሽን ያስደሰተሽን ብዙ የመናገር አቅም አለሽ፣ ብዙ የመስራት ችሎታ አለሽ፣ ብዙ ጥበብ አንቺ ጋር ይታያል የተደበቀ ግን እኛ ያላየነው አለ እና ነይ የኔ ቆንጆ ጎበዝ ነሽ። በእርግጠኝነት ደግሞ ብዙ ዩቲዩበሮች እንደሚተባበሩሽ ተስፋ አደርጋለሁኝ። እና አይዞሽኝ create አድርጊ ነይ ከልጅሽ ጋራም ነይ። አዎ አይዞሽ ብዙ ነገር ተሰምቶሻል፣ እንባሽ ያስታውቃል ብዙ ስሜታዊ እንደሆንሽ እና ብዙ ነገሮችን እንዳሳለፍሽ አይዞሽ። እህታችንም እንግዲህ ቴምር እግዚአብሔር አምላክ ውለታሽን ይክፈለውኝ ብዙ ነገር አድርገሽላታል። ግን እንግዲህ አላቅም በመሃላችሁ የአንድን ሰው ወገን ብቻ መስማት እና መፍረድ ከባድ ስለሆነ በቃ በመልካሙም በመጥፎም ጊዜ አብረሻት ስለነበርሽ እግዚአብሔር ይስጥሽኝ። ግን ያው ዩቲዩብ ቻናሉ ባይሸጥ እና እንደው በቅንነት ስናስበው ለእሷ ብትተይላት ኖሮ እንደኔ እንደኔ ጥሩ ነበር ባይ ነኝ። በጣም ያስከፋኝና ያሳዘነኝ ነገር ከእሷም ላንቺም ሳይሆን ለሌላ አሳልፋችሁ መሸጣችሁኝ እሱ ትንሽ ይረብሻል ማለት ነው። ምክንያቱም ይቺ ልጅ ያው ብዙ ዋጋ ከፍላለች። ዩቲዩብ መስራት ቀላል ነገር አይደለም። ምክንያቱም ሁላችንም ሳንገባበት ቀላል ነገር ይመስለናል፣ ግን ስትገቢበት ብዙ ዋጋዎች ያስከፍላል። በቀላሉ አይደለም ዩቲዩብ ላይ ገብተሽ የምትሰሪው እና ያንን ሁሉ ነገር አሳልፋ ይሄ ቻናል አድጎ በጣም ብዙ ተመልካች እያለውኝ ብዙ view እንዳለው ስታውቁ መሸጥ አልነበረባችሁም። ቢያንስ የተወሰነ ብሸጩም እንኳን ቴመርዬ ለእሷ ብሸጭላት ጥሩ ነበር። ተስማምታችሁኝ እሷ እንዴት መስራት እንዳለባት ብታስተምር ምንም ማለት አይደለም እኮ፣ የማያውቅን ሰው አስተምሮ ጥሩ ደረጃ ላይ ማድረስ ትርፉ የህሊና ደስታ ነው። እና እንደዛ ማድረግ ትችይ ነበረ አሳልፈሽ ባትሸጪባት፣ ምክንያቱም ትፈልጋለች መስራት። እኔ በልጄ ልክፈት ስላት እንኳን አልፈቀደችልኝም ነው ያለችው። እንግዲህ እኔ አሁን አለች እንዲህ አለች እያልኩ ቪዲዮ መስራት አልፈልግም። ግን ያው በቃ ግን እንደ ሀሳብ የተሰማኝን ሀሳብ መናገር ስላለብኝ ብቻ ነው የምናገረው። እና ባይሸጥ ኖሮ፣ በቃ የኔ አስተያየት አሁን ባይሸጥ ኖሮ እና እሙዬ ብትሰራበት ኖሮ፣ መሸጥም ካለብሽ ለእሙዬ ቢሸጥላት ኖሮ፣ ምክንያቱም ውስጧ ፍላጎት አለ፣ ፍላጎቷ ያስታውቃልኝ። መስራት የምትችል ልጅ ናት፣ አቅም አላት፣ ችሎታ አላትኝ። እና በዛ መንገድ ብትስማሙ ኖሮ ጥሩ ነበረ። የሰው ልጅ ይጋጫል። ለምን ተጋጨ ምናምን ሳይሆን ይጋጫል፣ ግን እንዴት አድርገን ችግራችንን እንፈታዋለን የሚለው ነገር ነው። ግን ደግሞ ለካሜራ ፊት መልካም ሆኖ ከካሜራ በስተጀርባ መጥፎ ሰው መሆን ደግሞ ተገቢም አይደለም ብዬ አስባለሁኝ። እና ዩቲዩበሮች ባካችሁ ተባብራችሁ እሙዬን በድጋሚ ወደ ዩቲዩብ ቻናል አምጡልን። ብዙ መስራት ትችላለች። ጎበዝ ናት፣ ጠንካራ ናትኝ፣ እውቀቷ አላትኝ፣ ሀሳብ አላትኝ፣ ብዙ ማስተላለፍ የምትችል ልጅ ናት። ለብዙዎቻችን ምሳሌ የምትሆን ልጅ ናት። Specially ደግሞ በጣም ክፍለ ሀገር ያሉ ልጆች እንዴት አድርገው ራሳቸውን መቻል እንደሚችሉ፣ እንዴት አድርገው ስኬታማ መሆን እንደሚችሉ ብዙ ነገር ማሳየት የምትችል ልጅ ናት ብዬ ነው የማምነውኝ። እና እመቤት ካሳ አይዞሽ፣ በርቺ፣ ጠንክሪ። ነገ ሌላ ቀን ነው፣ ያልፋል። የማያልፍ ምንም ነገር የለም። ይሄ ደግሞ ላንቺ ጥሩ አጋጣሚ ነው ብዬ ነው የማምነው። እኔ በግሌ መጥፎ ነው ብዬ አልወስደውኝም፣ ጥሩ አጋጣሚ ነው። አንዳንዴ በቃ አንቺ የተመቸ ህይወት እንደምትኖሪ አድርገን የምናስብ ብዙ ሰዎች ልንኖር እንችላለን። ግን እውነቱ ያ እንዳልሆነ፣ ማንም ሰው ብዙ ነገር እያሳለፈ መኖር እየቻለ እንደሆነ የሚለውንም ነገር በዛው እንድናይ አድርገሽናልና። አሁንም በሌላ ዩቲዩብ ቻናል ደግሜ እነግርሻለሁ፣ ነይ አይዞሽ፣ subscribe እናደርግሻለን። በርቺልን፣ ጠንክሪልን። በጣም ጎበዝ ልጅ ነሽኝ። መስራት ችሎታ አለሽ። እውነት ይታያል አንቺ ጋር በቃ ቪዲዮዎችሽን ሳይ አንቺ ላይ የማየው ነገር አለ። ይሄ ሙሉ ብቃት ያላት ሴት። ካንቺ በጣም የምወድልሽ ነገር ቢኖር ምንድነው? ራስሽን ለማሸነፍ የምትጥሪው ጥረት አለ። በቃ ሴት ልጅ ደስ የሚለኝ ነገር አንዱ ያ ነው። ራሷን ለማሸነፍ የምትጥረው የምትከፍለው ዋጋ፣ ምንም አይነት ስራ ይሁን ከመስራት ወደኋላ የማትይ አይነት ልጅ ነሽኝ። ስለዚህ አሁንም ያንን ችሎታሽን ያንን ብቃትሽን ይዘሽ ስሪ። እና ብዙ ልጆች ደግሞ እርግጠኛ ነኝ እንደሚተባበሩሽ አምናለሁኝ። እና አይዞሽ፣ ነይ፣ ጠንክሪ፣ በርቺ፣ አታልቅሺ፣ ማልቀስ የለብሽም። ጠንካራ ሆነሽ ነገ ጠዋት በቃ ይሄ እንደ ተረት ተረት የምታወሪው ርዕስ እንደሚሆን አምናለሁኝ። እና አይዞሽልኝ የኔ ጀግና የኔ ጎበዝ። የእውነት እኔ በጣም ነው በቃ ይሄ ሙዚቆች ራሱ በጣም ደስ የሚል ነው፣ ክሊፑም አሪፍ ነው። በእርግጠኝነት በሌላ ሙዚቃም ብቅ እንደምትይ ተስፋ አደርጋለሁኝ። ምክንያቱም አንቺ ጋር የተደበቁ ብዙ ነገሮች ስላሉ ማለት ነው። እና አይዞሽ ትችያለሽኝ። በቃ ያንቺ ጀግንነት የጀመረው እዛ ማለዳ ኮከቦች ላይ የወጣሽ ቀን ነው። ጀግንነትሽን ያስመሰከርሽው፣ እችላለሁም ብለሽ ራስሽን ያሳመንሽው እዛሽ መድረክ ላይ የወጣሽ ቀን ነው። ስለዚህ ከዛ በኋላ ያለው ነገር በስኬት መሃል ውስጥ challenge ኦች አሉ። ያንን challenge ደግሞ ማለፍ አለብሽ። እያለፍሽውም እንደሆነ አውቃለሁኝ፣ ግን እንደዚህ ስብርብር አትበይ። ምክንያቱም ቃላቶች በእርግጥ እንደሚጎዱ በአቅም ግን በቃላቶች መሰበር የለብሽም። በሰዎች ንግግሮች አንቺ መውደቅ የለብሽም። አንቺ ስኬታማ ስትሆኚ አንቺን ሊጥሉ የሚፈልጉ ሰዎች ብዙ እንዳሉ ማሰብ መቻል አለብሽ። ያንን ከግምት ውስጥ አስገብተሽ Okay፣ ይሄ ሰው እኮ እኔን እንደዚህ የሚለኝ የበታችነት ስሜት እንዲሰማኝ ፈልጎ ነው። እኔ ደግሞ ይሄ እንዲሰማኝ ማድረግ የለብኝም። ይሄን እንዲህ ስላሉኝ እኔ ደግሞ በዚህ ጋር ተሽዬ መገኘት መቻል አለብኝ ብለሽ ጠንካራ ሆነሽ ለብዙ እህቶች ምሳሌ መሆን የምትችይ አይነት ልጅ ነሽ። ስለዚህ በቃላቶች አትሰበሪ፣ አትውደቂ። ጠንክረሽ ቆመሽ ተነስተሽ ጀግና ሆነሽ ከዚህ በላይ መስራት እንደምትችይ ማሳየት የምትችይ ልጅ ነሽ። ስለዚህ አይዞሽ፣ በርችልኝ፣ እሺ የኔ ቆንጆ። እንግዲህ በቃ ይጠቅምሻል ብዬ አስባለሁኝ። በርቺ።